አታውቂኝም።
የማላውቀው ሰው ቤቴ ድረስ መጥቶ የደፈረሰ አይኑን ሲያፈጥብኝ ደስ አይለኝም። ቆይ የቤቱ አከራይ ኖት?
አይደለሁም።
መንግስት ኖት?
መንግስት ብሆንማ አሳይሽ ነበር። እንዳንቺ አይነቷን ኮንዶሚኒየም ላይ ሳይሆን ጠረፍ ላይ ነበር ወስጄ የማሰፍራት። በእኔ በጧት ለመጨቃጨቅ አልመጣሁም። ጌታሽን ጥሪልኝ።
ጌታዬ ማን ነው?
የቀጠረሽ የቤቱ አባወራ።
ማን የቀጠረኝ የቤቱ አባወራ? አንቱ?
ይሄ የአቶ አማረ ቤት ነው አይደል? ጥሪው እፈልገዋለሁ።
እና አማረ ነው የኔ ጌታ? ኧረ እንደው ምን ልሁን ነው? ኧረ እንደው ምን ልሁን ነው? አይ ጌታቴ፣ ጌቶች አለቁና ጌቶች በዙ አሉ። አማረ እንኳን የኔ ጌታ ሊሆን ጌታ የሚባል ሰው ማያውቅ እሱ ነው ደግሞ እኔን የሚቀጥረኝ እንዴ? ቤትና ልጆቹን ሳስተዳድርለት ሲያውኝ የቤት ሰራተኛው መሰልኩት ወይ አለመታወቅ።
አሁን ትጠሪዋለሽ አትጠሪው?
አልጠራውም።
ለምን?
ቤት የለማ።
የት ሄዶ ነው?
ጠረፍ።
የት ጠረፍ?
አይ እንግዲህ ምነው እርሶ ነው ጠረፍ ወስዶ የማስፈር ጨዋታ ያመጡት እንዴ?
ወይ ስልኩን ስጭኝና ደውዬ ላውራው።
በሏ ደግሞ ስልኩን ሰጥቼ ስንትና ስንት የህዝብ ኃላፊነት ያለበት ሰው እንቅልፍ ይጣ። ሚስቱን ወደ ጀርመን ሀገር ሊሸኝ ኤርፖርት ሄዷል። ሲመጣ ይደውሉሎታል። ስልኮን አስቀምጠው ይሄዱ
ነው። እኛን እርስ በርስ የሚያባላ ህግ አርቅቆ ሲያበቃ እሱ ሚስቱን ያሸሻል።
ምን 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 ምን?
ለካ ሁሏም እግሯን ሁለት ሀገር ላይ አስቀምጣ ነው በነፍሳችን የምትጫወተው። ገና የኮሚቴ ስራ አስኪያጅ ሆኖ ከመሾሙ ሚስቱን ውጭ ሀገር ይልካል። ትንሽ ቆይቶ ልጆቹን ከዚያም ሀብቱን ያሸሻል።
አቤት ሰው፣ አቤት ሰው! በቃ እንደው ሰው የሚያወራው ቢያጣ የተጋገረ እያቦካ መልሶ ይጋግራል። ሰው ስለማያውቀው ነገር ሲያወራ እንዴት ያስጠላል! በእግዚአብሔር እስኪ ካላወቁ ይጠይቁ ወይ ዝም ይበሉ። እኔ ወድጄ መሰለው ዝም የምለው እንዲህ እንደርሶ የማውን ነገር እያወራው እንዳልዘባርቅ እኮ ነው።
ምን ዘባረኩ አንቺ? ሚስቱን ውጭ ሀገር ሸኝ ያልሽኝ አንቺ አይደለሽም?
ሚስቱ ለትምህርት ጀርመን ሄዳ መኖር ከጀመረች 2 ዓመት አለፋት። አሁን ልትጠይቀው መታ ብትሄድ ገና ለገና ባለስልጣን ነውና ከህዝብ ሀብት ቆንጥሮ የሚያስተምራት፣ ቤተሰቡን የሚያስተዳድር፣ ሀብቱን ያሸሸ፣ እንደው በደፈናው ሀገሩን ያሸሸ አስመሰሉት እኮ።
ነው እንዴ? ታዲያ አስቀድመሽ እንደዚያ ብለሽ አትነግሪኝም ነበር?
እንዴ? በየት በኩል? እርሶ እኮ የቀድሞ ጆሮውን ነው ጆሮ ግንዶ ላይ ሰክተው የሚንቀሳቀሱት። እንደው ጆሮ ባይቀይሩ የሚሰሙትን የሚያስቡትን ይቀይሩ። እንዴ እስኪ እኛ ትዕግስተኛ ሆነን ነው እንጂ ይህ አነጋገሮ ክፉ ክፉ ያደርሶን ነበር።
ክፉ ነገር አልጠላም ባክሽ። ክፉ ጎረቤትና ክፉ ህግ ነው የምጠላው እኔ።
ማን ልበል ስቦን ግን ማን የፈለገኝ ቢል እንድነግረው?
ወግደረስ በይው ያውቀኛል።
አቶ ወግደረስ ለምን ወጎን ትተው የሚፈልጉትንም ጨምረው ለእኔ አይነግሩኝምና ጌታዬ ሲመጣ አላስረዳለሁትም።
እንግዲያው ስትይው ረቂቅ የኮንዶሚኒየም መተዳደሪያ እያልክ ለነዋሪው የበተንከውን ወረቀት አይቼዋለሁ። ማን ስልጣን ሰጥቶህ ነዋሪውን ለማተራመስ እንደተነሳ ማብራሪያ እንድትሰጠኝ እፈልጋለሁ ትይዋለሽ። አዲስ ስራ አስኪያጅ በተሾመ ቁጥር አዲስ ህግ ለምን ይወጣል? አዲስ ህግ ማውጣት ካስፈለገስ ጠቅላላ ጉባኤው ተገኝቶ።
ኧረ ቆይ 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 ልጓም እንዴ! ሲናገሩ ልጓም እያበጁ ይናገሩ። አንደኛ እንደዚህ የረዘመ አቤቱታ ካሎት እንደ ሰዎቹ በደብዳቤ ይጠይቁ። ሁለተኛ እርሶ ራስዎ ይህን ማብራሪያ ለመጠየቅ ማን ስልጣን ሰጡ?
አማረ ሳይተካኝ በፊት የኮንዶሚኒየም ኮሚቴ የቀድሞ ስራ አስኪያጅ ነው የነበርኩ። የኮሚቴ ስራ አስኪያጅ የኮንዶሚኒየም ባለቤት መሆን አለበት ሲባል ግድ የለም ጉዳይ ማስፈጸም ነው፣ እንዲያውም ገለልተኛ ተከራይ ይስራ ብዬ አማረ እንዲሾም ያደረኩት እኔ ነኝ። ጀማሪ እረኛ ከብቶችን ያስተኛሉ። መካሪ የለውም እንዴ እሱ? ተው ተው፣ ሰው ጥርስ ትገባለህ፣ ተው በዩ። ከዚህ በፊት በዚህ ኮንዶሚኒየም ግቢ ያልተለመደ አሰራር አታምጣ፣ ተው ተመከር በዩ።
ጥሩ ይዝታሉ።
ምን
ጥሩ ይዝታሉ። ምን እንደሆኑ አልተናገሩም፣ ግን ቤት ድረስ መጥተው እየዛቱ ነው።
ምን ታደርጉ? ማንም ተከራይ ነኝ እያለ ከየትም እየመጣ አናታችን ላይ ወጣ።
ማስታወሻ እየያዝኩ ነው። ይቀጥሉ። ታዲያ ሲዝቱ የረባ ዛቻ እየመረጡ ይዛቱ። አደራ ይሄ ቆይ ብቻ ተው በሉት ወዮለት የሚሉትን ትተው ደህና ደህናውን ይዛቱ።
ንገሪው፣ እኔ ወግደረስ በእንጀራዬ ሲመጡ ዝም ብዬ አላይህም በይው።
በእንጀራው ቢመጣ ምን ያደርጉታል? ይገሉታል?
እሱ ሙያ በልብ ነው። መጽሐፍ ቸርችሬ እኮ ነው ልጆቼን የማሳድገው። እኔ ለዚህ ኮንዶሚኒየም ነዋሪ የሚሆን በጋራ መኖሪያ አኗኗር ዘዴ መመሪያ የሚል መጽሐፍ አሳትሜ እንደምሸጥ ያውቃል። እሱ ራሱም ገዝቶኛል።
እየመዘገብኩ ነው። ይቀጥሉ።
መጽሐፌን ሰርቆኛል።
ምንድን ነው 10 ነገር የሚያወሩት? አንዴ ገዝቶኛል፣ አንዴ ሰርቆኛል።
ያሳተምኩትን መጽሐፍ ገዝቶ ከወሰደ በኋላ ከመጽሐፌ ሐሳብ ሰርቆ ወስዶብኛል።
ታዲያ ለመጽሐፍ ነው ይሄ ሁሉ?
የኔ መጽሐፍ እያለለት ተመሳሳዩን የራሱን መመሪያ ጽፎ እየበተነ ነው።
እኔ ይቻላል ያልኩትን አይቻልም፣ አይቻልም ያልኩትን ይቻላል እያለ እየቀያየረ ድካሜን ሁሉ አፈር ከቶታል።
ጎሽ ደግ አደረገ፣ ደግ አደረገ።
ምን አደረገ?
መጽሐፍ ሰረቁ እና ምን ይሁን? ነፍስ አጥፍቷል።
ነፍስ ማጥፋት እኮ መግደል ብቻ አይደለም፣ ሰው ሰርቶ እንዳይበላ ማድረግም ያው ነፍስ ማጥፋት ነው።
እንግዲያው ክሰሱት።
እኔ ምን አካሰሰኝ? እግሩን ቀልጥ የሚያስቀምጠው የለም። እኔ ወግደረስ የማንም ተማርኩ ባይ መጥቶ በልጆቼ ጉሮሮ ላይ ሲቆም ዝም ብያ ላይ
እግርህን እቀለጥምልሃለሁ ብሎሃል በለው።
አልተወን ካለ እንኳን ለሱ ለቤተሰቡም አልመለስ።
ዘር ማንዘርህን አጠፋልሃለሁ ብሎሃል በለው።
በይው።
ዘር ማንዘር ማጥፋት እገልሃለሁ ማለት ነው።
እደፋለሁ ማለት ነው።
አሃ ስንት ሰው ደፍተው ያውቃሉ እስከ ዛሬ?
ከሱ ጀምራለሁ፣ ንገሪው።
እሺ ለመሆኑ ታጣቂ ኖት? መቼም የሁሉ ድንፋታ በባዶ እጅ አይመስለኝም። ጦር መሳሪያ፣ አደገኛ መሳሪያ ምናምን ታጥቀዋል ወይ?
መሳሪያ ከታጠቀ ብዕር የታጠቀ ይበልጣል። እባክሽ በመጽሐፌ ነው የምዋጋው።
ኧረ የሚጽፉት መጽሐፍ የምትሃት ነው እንዴ?
ምን አልሽ?
ድራሹን አጠፋዋለሁ እደፋዋለሁ የሚሉት በመጽሐፍ ነው።
እከለብሰው ሳቂ፣ በኋላ ደምን ባታለቅሻለሽ።
እኔም ምለው እርሶ በምኖም ይሁን አማረን ደፍተው የት ሀገር ሄደው ይኖራሉ? እሺ ደህና ሀገር አስቀምጠዋል መደበቂያ።
የት ሄጄ እንደምኖር ሳደርገው አሳይሻለሁ።
አሃ ዛቻውን ወደ እኔ ያዞሩት ደግሞ ይበሉ። ተሳስተው አያሳስቱኝ። ከበሩ ላይ ዞር ይበሉልኝ። የተናገሯት አንድ በአንድ ተመዝግባለች። ይሄ ሁሉ ተሰብስቦ መጽሐፍ ሆኖ ታትሞ በኋላ እርሶም የሰው መሳቂያ እንዳይሆኑ አማረንም ሳይወድ በግዱ ጀግና እንዳያረጉት።
ወሬኛ
ወሬኛ ያ ሁሉ አጠፋሃለሁ እደፋሃለሁ ሁሉ አልበቃልና ወሬኛ ወሬኛ ብሎሃል በለው።
ኧረ አንቺን ነው ቱልቱላ። አሁን በአንቺ ቤት የምትሰሪው አልገባኝም። በእኔ ላይ ማስረጃ ማጠናከርሽ ነው። አንቺ
እንዴ ልቀቅ ሰውዬ ይቀደዳል።
ብገለው ሰው ሳይሰማ እንደው ሰው ሳያይ ነው እንጂ እንዲህ በምስክር በወረቀት ላይ ፍጥጥ ብዬ ተቀምጬ ነው። አንቺም ብሎ መዝጋቢ ደግሞ ልቀቂ፣
አትለቀው አንተ ሰውዬ ይቀደዳል፣ ነግሬሃለሁ።
ልቀቂ።
ወሰድከው? ቆይ ጠብቅ እንግዲያውስ። እንዲህ ናትና ፍሬ ገነት እዛው እንደለመድከው ወንዶቹ ላይ ደንፋሽ። እሱ ጋር ቆመህ ጠብቀኝ ደግሞ። ሄሎ ጥጋቡ የት ነህ? ና ቶሎ እፈልግሃለሁ። እዚህ አንድ ጥጋበኛ ቆሞ ካልደበደብኩሽ ቤተሰቡን ካልገደልኩ ብሎ አስቸግሯል። ስንት እንጀራ በልቶ ቢጠግብ እንደሆነ እንዴ ምን አውቄ እኔ። እደፋሻለሁ፣ አጠፋሻለሁ እንዴ ምንም አይለኛለ። የቤቱን ዕቃ እያነሳ መሰባበርም ጀምሯል። እንዴ ታዲያስ ወንድ ያለመኖሩን ብቻዬን መሆኔን አይቶ እኮ ነው። ቶሎ ና። ወይ ጉድ! ብትወደኝ ምን ይጠቅመኛል? በሕይወት ስተርፍ አይደለ እንዴ ፍቅሩስ ምኑስ? ሊገለኝ እኮ ነው። ትመጣ እንደሆነ ና እንጂ ና ብያለሁ።
ይገርማል። ለእኔ ጎረምሳ ትጠሪ እንደው አንቺ አትሺም እንጂ ብትሺ ኢንተርፖልን ጠርተሽ ነበረ እንደው ድራሽን የምታጠፊው።
ምን አምፖል?
ኢንተርፖል አታውቂውም? እንዳንቺ አይነቷን አደገኛ ልክ የሚያስገባ ዓለም አቀፍ ፖሊስ ነው።
ነው። እኔ ታዲያ ኢንተርፖል እስከሚመጣ ምን አስጠበቀኝ? ቁርጭምጭሚትን አውልቄው ዶሮ ጠባቂ አደርግ የለ።
ምንድን ነው አንቺ?
ይሄ የቡና መውቀጫ ዘነዘና ይባላል። አጀንዳዬን ቁጭ አድርግና ጥፋ ከዚህ። አይ ካልክ መቅኔን አፍስሼው ያን የምትሃት መጽሐፍን እድሜ ልክን ስትጽፍ እንዳትኖር።
ያውልሽ ወዲያ ምን ሆናለች እሷ?
እኮ ነው የምልህ። ወገኛ ለዚች ወገን ነው። ድሮም ሰው ዛቻ ሲያበዛ ፈሪ መሆኑ ያስታውቅበታል። ጀግና ብዙ አያወራም ይወራለታል እንጂ። አሳልፊው አንቺ አሳልፊው፣ ሲሮጥ የተሸከምሽውን ባልዲ ውሃ እንዳያስደፋሽ።
ጥጋቡ፣ እስቲ ንፋስ ተቀብለህና ከጠዋት የጀመርክ ጥላ ይመስል ትከታተለኛለህ። እንደው ሰው መከተል አይደክምም?
እንጀራው ካለው እኮ ሰው መሸከምም አይከብድም።
ስገባ ትገባለህ፣ ስወጣ ትወጣለህ፣ ስቀመጥ ትቀመጣለህ፣ ስስቅ ትስቃለህ። እንዴ እስረኛ አደረግከኝ።
እስረኛ ሲስቅ ይሳቅለታል እንዴ?
እኔ ምን አውቃለሁ? ሲጨንቀኝ ዝም ብሎ ያስቀባጥረኛል።
አይዞት ይቀባጡ። ስራ አስኪያጅነቶን እስካለቀቁ ድረስ ደፍሮ ቀባጣሪ የሚለው የለም።
ዞር በልሽ ከበሩ ላይ። ሌላው ቢቀር ብርሃን ወደ ቢሮዬ ይግባ።
አልችልም አቶ አማረ። መውጫ መግቢያው ላይ ቆሜ ወደ ቢሮ የሚገባና የሚወጣውን እየፈተሽኩ ደህንነቱን በመጠበቅ ላይ ነው።
ወይ ጉድ! ምንድን ነው የተፈጠረው? እሺ
ባለኝ መረጃ መሰረት አደጋ አንዣቦቦታል።
እኔ ላይ?
ታዲያ እኔ ላይ ነው? ባለስልጣኑ እርሶ መስሎ ነው።
የምን አደጋ አንዣበበ በላይ እባክህ።
ሊጎዱ የሚፈልጉ ሰዎች አሉ።
እኔን እንዴት አድርገው?
እንዴት አድርገው ልበሉ? ገዳይ በቀጠሮ ይመጣል እንዴ? ቀን ጠብቆ ይደፋል እንጂ።
አሃ፣ ሊገለኝ የሚፈልግ ሰው አለ?
ቢሆን ነው ይዝቱቦታል።
እኔን ማን ሊገለኝ ይፈልጋል? የሞትኩ ለራሴ።
እኔ እስካሁን መሞቱን አረጋግጦ የነገረኝ የለም።
ለመሆኑ ምን አድርግ ተብለህ ነው የተቀጠርከው አንተ?
ሕይወቱ ላይ አደጋ እንዳይደርስ ጠብቅ ነው የተባልኩት። የግል ጠባቂው እኮ ነኝ።
እኔ ከድህነት እንጂ ከሞት የሚጠብቀኝ አልፈልግም። ይህን ያህል ሀገር አልመራ። የአንድ የኮንዶሚኒየም ህንጻ ኮሚቴ ስራ ነው የምመራው። የግል ጠባቂ አያስፈልገኝም። አሰናብቼሃለሁ።
ቀጥረውኛል የሚያሰናብቱ።
ጥበቃ አያስፈልገኝም ካልኩ አያስፈልገኝም።
መጠበቅ ያስፈልጎ አያስፈልጎ እንደሆነ እርሶን ማን ወሳኝ ያደረጉት?
ኧረ ተው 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 ተው፣ እንደው ተው፣ ስራዬን ልስራበት።
ይተውኝ፣ እኔም ስራዬን ልስራበት።
ለመሆኑ እኔን ጠብቀህ ስንት ይከፍሉሃል?
በድርጅቱ scale መሰረት።
ማን ነው ድርጅቱ?
እርሶን እንድጠብቅ አምኖብኝ የቀጠረኝ።
እንዴት ያለ ነገር ነው? እኔን ትተህ ግቢ ውስጥ እየገባ የተሰጣ ልብስ እየለቃቀመ የሚወጣውን ሌባ ለምን አትጠብቅም? ሙት፣ እኔ እከፍልሃለሁ። ጥጋቡ።
አቶ አማረ፣ ስራ ተገኘ ተብሎ እኮ ዝም ብሎ አይሰራም። ክብር ያለው ስራ አለ፣ ብር ያለው ስራ አለ። የታጠበ ልብስ መጠበቅና ለኃላፊነት የተመረጠ ሰው መጠበቅ አሁን እኩል ክብር አላቸው መሰሎት? የተሰጣ ልብስ ሲሰርቅ እጅ ከፍንጅ የሚይዘው ሌባ እኮ የዕውር ድንብሩን ደፍቶ ሊሄድ ይችላል። ታዲያ ጥጋቡ ሌባ ሲይዝ ሞተ መባል ይመስሎታል? ደሙ ደመ ከልብ ሆነ እንጂ ለእርሶ በሞትሎ ግን ለሀገሩ አጥንትና ደሙን ከሰከሰ ነው የምባለው።
እና ያንተ ታሪክ እንዲያምር እኔ የቁም እስር ልግባ።
ያደለው ነው ባኮ ለቁም እስር የሚታደለው።
እሺ ምን ባደርግልህ ካጠገቤ ዞር ትልልኛለህ? ልለምንህ? ጉቦ ልስጥህ? እሺ ምክትል አድርጌ ልቅጠርህና ስራውንም ቢሮውንም ለአንተ ትቼ ልሂድ?
ምንም ቢያደርጉልኝ ካጠገቦ ዞር አልልም። ደረቴን ለእርሶ ልሰጥሎት እኮ ነው እዚህ የቆምኩት። የወንድ ሞት ልሞትሎ ደግሞ ምክትል ብሎ ኃላፊነት። እርሶን ለምጠብቅበት ባይከፈለኝስ ስሞት መቃብሬ ላይ ለሚነበበው የሕይወት ታሪኬ ማሳመር አይሆነኝም?
አሁን ይሄ ሁሉ ነጻነቴን የማጣው አንተ ስትሞት መቃብር ላይ ለሚነበብልህ የሕይወት ታሪክ ሲባል ነው?
አይደለም፣ እርሶ ሲሞቱ ለሚነበብሎ የሕይወት ታሪክ ሲባል ነው። የኮንዶሚኒየም ግቢ አስተዳድሩ ተብለው ተመርጠው አንድም የረባ ነገር ሳይሰሩ አንዱ ደሙ የፈላ እንደ ጣቢ ውሃ ደፋቸው እንዳይባሉ።
ወይ አማረ ወይ አማረ፣ ኖሬ አላማረብኝ፣ ሞቼ አያምርብኝ።
ሞተው እንዲያምርቦ አሟሟቱን ለማሳመር ነው የምጠብቀው አቶ አማረ።
ሰውዬ ዞር በልልኝ ከፊቴ። ይኸው ከዚህ በኋላ አንዲት እርምጃ እከተለዋለሁ ብትለኝ ጥጋቡ ሙት አማረ እንዲህ ጨካኝ ነበር ወይ ትላለህ። አሳስርሃለሁ።
ይልቅ እኔን ማሳሰሩን ትተው ሊገሎት የተነሳውን ሰው የሚያሳስር ደንብ ነገር ጫር ጫር ያድርጉ።
እንዴት አድርጌ አስቤ ጫር ጫር ላድርግ? በሬ ላይ እንደ ጅብራ ተገትረብኝ።
አመሰግናለሁ፣ እንዳደነቁኝ እቆጥረዋለሁ። ጅብራ እኮ ቁመቱ ዘለግ ያለ ነው ይባላል።
አዎ፣ ብቻውን መሃል ሜዳ የሚበቅል ዛፍ አይሉ ስልክ እንጨት አይነት ነገር ነው።
ደፈርከኝ አይበሉኝና የተቀጠሩት ፊቶ የቆመውን ሁሉ በስድብ እንዲያጥረገርጉ አልመሰለኝም። ለነዋሪ የሚጠቅም ስራ ሰርተው ለቀጣዩ ባለጊዜ ስራውን ቢለቁ እኔንም እያዋሩ ሐሳቤን በታትነው ገዳዩ ሾልኮ ገብቶ ጉድ እንዳይሰራዎት።
አረ ምንድን ነው ጉዱ? ማን ነው ይሄ ሊገለኝ የፈለገ አካል? ቆይ ሰው ነው ቡድን?
አይ ቢቀርቦ በደፈናው ጠላት አለኝ ማለት ይሻላል ጠላትን አውቆ እንቅልፍ ከማጣት።
ግድ የለም አውቄው ብጠነቀቅ ይሻለኛል።
ወግ ደረስ ይባላል።
ወግ ደረስ እሱ ያደርገዋል፣ ይገለኛል። ከኮንዶሚኒየም ነዋሪዎች ያላግባብ ብር እየሰበሰበ ከበረ ተብሎ ሳይፈልግ ስራ አስኪያጅነቱን ነጥቀው ነው ለእኔ ሰጡኝ።
መፈንቅለ ስራ አስኪያጅነት ተካሂዶበት ተናዶቦ ነዋ።
ኧረ እኔ አይደለሁም ኮሚቴው እኮ ነው።
ብቻ ማናችሁም ሁኑ ሰውየው ከባድ ከባድ ጉዳት ደርሶበታል። ስለዚህ እንደዛተው ያደርገዋል፣ ይገድሎታል።
ወግደረስ ሞቴን ደግሶልኛል። ወይ ጉድ! ለመሆኑ መቼና በምን ሁኔታ ነው የሚገለኝ?
እሱን መናገር ይከብዳል። ብቻ ለክፉም ለደጉም።
የቤቱ ሁሉ ስልክ ጠባቂ አንቺ ነሽ?
አዎ፣ የዕለቱ የቤቱ ኦፕሬተር እኔ ነኝ። ማንን ማነጋገር ፈለግሽ?
ፍሬገነት፣ ስልኩን ለአማረ መልሽለት።
አማረ ስልክ ማናገርም ከሰው ጋር መነጋገርም አይችልም። ምንም እህቴ ብትሆኝም አማረ ባልነቱ ለአንቺ ቢሆንም አደራ የሰጠሽኝ ሰውዬ እጄ ላይ ሞቶ የታሪክ ተወቃሽ መሆን አልፈልግም። ማወቅ የምትፈልጊውን ጠይቂኝ፣ እነግርሻለሁ።
ማነው አንቺን ቃል አቀባይ ያደረገሽ?
ምን? እኔ ቃል አቀባይ? ቃልሽን ልቀበል እንጂ ቃል ላቀብልሽ አልኩሽ? ቃል አቀባይ ብሎ መሳደብን ምን አመጣው አሁን?
ስልኩን ለአማረ አቀቢው።
አታስቢው። ማንኛውም የምትፈልጊው ጉዳይ ካለ በእኔ በኩል።
ለምን የሆነውን በግልጽ አትነግሩኝም? አማረ በህይወት አለ?
እሱማ በሕይወት አለው ይላል ሐኪሙ። ግን ሁልሽም ቆመሽ ስትሄጂ ስትታይ በሕይወት ያለሽ ይመስልሻል፣ በቁምሽ ተበልተሽ አልቀሻል ብሎ ቁርጣችንን ነግሮናል።
እሺ አማረ ምኑን ነው ያመመው? ለምንድን ነው ከሰው ጋር
አዞለት።
ከሰው ጋር አትነጋገር ብሎ?
አዎ፣ እረፍት አድርግ፣ ችግር አትስማ፣ አትጨነቅ፣ ወሬም አታብዛ፣ አለበለዚያ ለሕይወት ያሰጋሃል ብሎታል።
ይሄን ያህል ምኑን ቢያመው ነው ሐኪሙ እንዲህ አይነት ግራ የገባው ትዕዛዝ የሚያዘው?
ኦሆ ሐረግ፣ አንቺ እኮ ክፉ የማይታይበት ክፉ የማትሰሚበት ሀገር ላይ ተቀምጠሽ እንዴትም አድርጌ ባስረዳሽ አልገባሽ ብሎ ነው። አማረ ታሟል። እስኪ ለቀቅ አድርጊው። አትሰሚም እንዴ?
ሐኪም ከሚስት ጋር አትገናኝ ብሎ ነው ያዘዘው?
ከሚያስጨንቅህ ነገር ሁሉ ራቅ ነው ያለው።
እና እኔ አስጨንቀዋለሁ?
ወይ ጉድ! በአጠቃላይ ምን እንደሚያስጨንቀው ምን እንደማያስጨንቀው መለየት አቃተኝ እኮ።
እና ለዚህ ነው ስልኩ አንቺ ጋር የሆነው?
አዎ።
ታይ ፍሬ ገነት፣ ባሌ ላናግርበት።
መቼም ባሌ የሌለው ሰው ብታገኝ ትገይ ነበር። አስሬ ባሌ ባሌ ስትይ።
ከስልኩ ላይ ዞር በይልኝ።
አንቺ ራስሽ ከስልኩ ላይ ዞር በይልን። ኔትወርኩን አታጨናንቂብን። የውጭ ስልክ እየጠበቅኩ ነው። መስመሩን አትያዥብን።
የምን የውጭ ስልክ ነው የምትጠብቂው?
እንዴት ያለ ነገር ነው? አማረ እንኳን ቢያመው ቢያብድም አይፈረድበትማ። እያንዳንዷን ነገር ማወቅ አለብሽ።
አትደብቁኛ፣ ንገሩኝ ሁሉንም።
አንነግርሽም።
አትነግሩኝም?
አይ እንግዲህ ምን ታመጫለሽ? መርካቶ አይደል ያለሽው፣ ባህር ማዶ ነው። ግፋ ቢል ስልኩን ስትቀጠቅጭ ብትይ ነው። አናነሳም። ከቻሉ ጀርመኖቹ ስልክ እንዴት እንደሚጠለፍ ያስተምሩሽና የምንነጋገረውን ሁሉ ጠልፈሽ አዳምጪ። ልዩ ሚስጥር ያለን ታስመስያለሽ። አንቺ የማታውቂው ሚስጥር እዚህ ቤት አለ እንዴ? ምኑን ነው አስሬ ንገሩኝ ንገሩኝ የምትይው?
አማረ ምን ሆኖ ታመመ?
ነገርንሽ አይደለም እንዴ ሐረግ? ባልሽ ምን እንዳሳሰበው ማን እንደመከረው አናውቅም። ነጋዴ እሆናለሁ ብሎ ተነሳ። ኋላ ምን እንደሰማ አላውቅም። እኔ ስደርስ ሸርተት ብሎ ወደቀ። አፋፍሰን ሐኪም ቤት ወሰድነው። ሐኪምም ንግድ ጀምርበታለሁ ያለውን ብር ለምርመራ ብሎ ከወሰደ በኋላ ችግርህ ችግር ማብዛት ነው፣ ችግር አታብዛ፣ አትስራ፣ ሰው አታዋራ ብሎት እርፍ። በልብ ድካም ጭልጥ ብሎ የመሄድ ዕድል 80% ነው እኮ ነው ያለው።
አማረን?
እና አማረ በልብ ድካም ያልሞተ ማን ይሞታል?
እሺ ታዩ
ትውት። እናም ስልኩን ዝግት። እፎይ ውይ አማረ፣ አሁን ገና ችግር ገባኝ። እውነት እኔም ባገባ ባሌ እንዲህ ነው መተንፈሻ ማሳጣው። ወይ
ሃሎ ነው የሚባለው። አንቺ ወይ ምንድን ነው?
አቤት።
ስልኩ ላይ ተኝተሽበት ነበር?
እንዴት?
ስልክሽ ተይዞ ነበር።
ከእህቴ ጋር እየተነጋገርኩበት ነበር።
ከማን ጋር ተነጋገርሽ አላልኩም፣ አልተቆጣጠርኩሽም። ደጋግሜ መደወሌን ለመንገር ነው።
እንዴ ልቆጣጠርስ ብትል ምን ቤት ነኝ ብለህ ትቆጣጠረኛለህ?
ሰው በወደደው ቢቀናና ቢቆጣጠር ጥፋት አለበት?
ይሄንን ልጠይቀኝ ነው የደወልከው?
አይደለም። ስልክሽን ቀጠቀጥኩ። የቤቱ ሰዎች ስልክ ሁሉ divert ተደርጓል ይላል።
አዎ አውቀን ነው። የሁላችንን ስልክ ወደ አማረ ስልክ አዙረን ስልኩን እኔ ይዤዋለሁ። ለአማረ ጤና ሲባል ለጊዜው የቤቱ ስልክም ጉዳይም በእኔ በኩል ነው የሚያልፈው። እና ጉዳይህ ባጭሩ ምንድን ነው?
ዛሬ በህልም ያየሁሽ።
ምን ሳደርግ?
እንደው ይመስለኛል ዝም ብለሽ ትዞሪ ስትዞሪ ስትዞሪ እንደው ማረፊያ አጥተሽ ስትሽከረከሪ።
ፈጣሪ ማረፊያ ካጣ ዙረት ይጠብቀኝ። ይኸው አማረ ስራ ፍለጋ እያለ ከተማውን ሲዞር ሲዞር ከርሞ ምን አተረፈ? በስተመጨረሻ አናቱ ዞሮበት የእኛንም አናት አዙሮ ታረፈ።
አዎ ሁሉንም ነገር ተወት ማድረግ ያስፈልጋል። ለማን አባቱ ብላችሁ ይዙሩባችሁ፣ ዞር በሉበት ቀኑ እስኪያልፍለት።
ጥሩ መካሪ ነህ ግሩም። ይኸው ነው ጉዳይ የደወልክበት።
የእስካሁኑ መንደርደሪያ ነው። ቀጥሎ የማቀርበው መፍትሄ ነው። አንቺም እንዳማረ ጭንቀት ነፍስሽን አስቶ ሳይዘርሽ በፊት ይዤሽ ልውጣና ላንሸራሽሽ።
እያሾፍክብኝ ነው።
ለምን አሾፍብሻለሁ? መፍትሄ እየሰጠሁሽ ነው። ማለቴ ቀጠሮ ቢጤ።
ምን?
ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሐረር ወይ ሸገር ላጫውትሽ ነይና ላጫውትሽ ነይና።
ወይ ለዛ ማጣት።
ምን ነው ወንድ ቀጥሮሽ አያውቅም?
እንዲህ ናትና ፍሬ ገነት።
ዛሬ ወጣ አድርጌ ላዝናናሽ።
የት?
ዙረት።
ደግሞ በዚህ ዕድሜ መንገድ ለመንገድ ልዙር?
መንገድ ለመንገድ ምን ያዞረናል? አንድ ቦታ ተቀምጠን ሻይ ቡና አንልም?
እንደሱ አትልም ታዲያ? ዙረት ይዤሽ ልሂድ ስትል እኮ ዙረት።
ስንት ሰዓት ላይ ልምጣ?
ምን ልትሆን?
ከተማ ይዤሽ ልወጣ ለዙረት።
መጀመሪያ መች እሺ አልኩ ዙረቱን።
እሺ በድጋሚ ልጠይቅሽ፣ ከተማ ወስጄ ሻይ ቡና እንድጋብዝሽ ቀጠሮ ትይዥልኛለሽ ፍሬገነት?
ላስብበት ጥጋቡ።
9 ሰዓት ላይ እመጣለሁ። ተዘጋጅተሽ ጠብቂ።
አይ 9 ሰዓትማ ስንት ስራ አለብኝ። ባይሆን 11 ሰዓት።
11 ከሆነማ አዳራችንም መሆኑ ነው። በደንብ ተዘገጃጅ።
ምን አጣው ብዬ ነው ከአንተ ጋር የማድረው? ሻይ ቡና ብሎ በጊዜ መመለስ ነው። ዋ
እሺ አልሽኝ ማለት ነው ቀጠሮውን?
አይ አንተ ደግሞ እሱንም አላስብበት አልኩ አይደል እንዴ? ምን ያስቃል?
በይ መግደርደሩን ተይና ተዘገጃጂ።
በል ትርፍ ንግግርህን አቁምና ስልኩን ዝጋው።
እሺ ተውኩሽ።
እኔም ትውት።
ዝጊዋ።
አንተ እኮ ነው የደወልከው።
ግድ የለም ቅድሚያ ለሴት ብያለሁ። አንቺ ዝጊው።
ማንም ባለጌ ለማለት ነው። ትዘጋዋለህ ወይስ ክፍቱን ልተወውና ካርድ ሲያልቅ በራሱ ይዝጋው?
ኧረ ተይ፣ በገንዘብ ለመጫወት አልደላኝም እናቴ። በይ በቃ በኋላ እንገናኝ። ቻው።
እንደ ስሙ ጥጋበኛ ጥጋበኛ እኮ ነው። አሁን ምን አለ ለሴትነት ኩራቴ ብሎ አልዘጋውም ቢለኝና እኔም ተቆጣው ብዬ ጠርቅም አድርጌው ደስ ቢለኝ። ምን ይሄ ጥጋቡ። ያጀልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር ላጫውትሽ ነይና ላጫውትሽ ነይና አለ ጥጋቡ።
እኔ ምልሽ ፍሬ፣ ከቀሚሱ ስር ሱሪ አትደርቢበትም? እንደዚህ መደራረብሽ ካልቀረ ደግሞ ነጠላ ልበሽና ከላይ ሻርፕ ደርበሽ ካልከበደሽ ብርድ ልብስ ጣል አድርጊበት።
ምን አባቷ ነው የምትለው እቺ?
ይሄንንማ ለብሰሽ ልትሄጂ ባልሆነ።
ተጀባባ።
እስኪ ራስሽን በመስታወት እዩ ምን እንደምትመስይ። አባ አውልቂ ከላይ ደረብሽውን ሹራብ።
ለምን ብርድ እኮ ነው ሰላም።
አውልቂ ወደዛ። እንዴ ቀሚሱ እኮ ያምራል፣ ባዶውን ልበሺው።
እንዲህ ጡቴና ከኋላዬ ምናምን አጋልጬ
ቀጠሮ አለኝ ነው አይደል ያልሽው?
የኖረኝ እንደሆነስ?
እና ከወንድ ጋር ቀጠሮ ስትሄጂ እንደዚህ ነው የምትለብሺው?
ኧረ ተይ ሰላም፣ ጆሮሽ እያጣራ ይስማ። እኔ ቀጠሮ አለኝ አልኩ እንጂ ከወንድ ጋር ነው አልኩ።
ኧረ በእናትሽ ያስታውቃል ፍሬ።
በምን ያስታውቃል?
እዚህ ግንባርሽ ላይ ተጽፏል። አፍረሽ ባልሆነ ወንድ መቅጠር ባንቺ አልተጀመረ።
እሺ ከወንድ ጋር ቀጠሮ አለኝ።
እኔም አለኝ። እንዴት ዘንጬ አስማት መስዬ እንደሚሄድ ላሳይሽ። ቆይ።
አይ እንግዲህ እንከባበር። እርሜን ቀጠሮ ቢኖረኝ አትልከፊኝ።
ምን አድርጌ ለከፍኩሽ? አስማት ልንሰራ እኮ ነው።
አማረ እንዲህ ታሞ አንቺም እኔም ጥለነው ዙረት ሄደን በአስማት ሰማይ ቤት ብሄድስ?
ምን ሊሰራ?
አስማት ምን ትላለች እቺ? ምን አለበት ለዛሬ ቤት ብትቀመጪ? ተይ ሰላም ተይ፣ ይሄ ቤቢ ከተባለ ልጅ ጋር ማበዱን በልክ አድርጊው። በቀደም እንደዛ ሌሊቱን አጋምሰሽ ስትመጪ አባትሽ እንዴት እንደተበሳጨ አይተሻል። ከተማ ዳር ነው የምንኖረው፣ ጅብ አለ። እዚህ ሰፈር ያለው ሰው ራሱ ጅብ ነው። የባለጸጋ ልጅ ሲያመላልሽ ሲያይ ብር የምታመላልሽ ይመስለዋል። ተይ ሌላ ሌላው አንሶት በእናንተ በልጆቹ የተነሳ እድሜው አይጠር።
እንዴ ምንድን ነው የምታካብጂው?
ዙረቱ ይሁን ግድ የለም ግን በፈረቃ እናድርገው። ምንድን ነው የሰፈሩ መብራት ይመስል ተያይዞ ድርግም።
እሺ አንቺ ሂጂና ስትመለሽ እኔ እሄዳለሁ።
ስንት ሰዓት እንደምመለስ አውቀሻል?
እንዴት ልታድሪ ነው እንደምትሄጂው? የት ነው የሚወስድሽ?
ወይ መዳረቅ! እኔ ምን አውቃለሁ? ከተማውን ላዙርሽ ነው ያለው።
በቃ አንድ ሳምንት የለሽማ።
እንዴት?
ከተማ መዞር ቀጠሮ ነው ስራ። ካርታ ልታነሱ ነው እንደምትሄዱት?
ብዙ አወራሽ። ምን ነው?
እሺ ስንት ሰዓት ነው የምትሄጂው?
11።
ታዲያ ለ11 ሰዓት ቀጠሮ ነው እንዲህ 7 ሰዓት የምትለባብሽው?
ምን አለበት ስራዬን ጨራርሻለሁ። ለባብሼ ቁጭ ብዬ ብጠብቀው።
አሃ ቤት ድረስ መጥቶ ነው እንደሚወስድሽ?
ታዲያ ላንሸራሸሽ ብሎ ተንከራተሽ ድረሽብኝ ብሎ ቀጠሮ አለ።
ፈረንጅ ነው እንዴ?
ቤቢ ፈረንጅ ስለሆነ ነው ከቤትሽ መጥቶ የሚወስድሽ።
ጎረቤት ስለሆንን ከቤት ሲነሳ ክላክስ ያደርጋል። ሰፍ ብላ ወጣች እንዳይለኝ ያኔ ቀስ ብዬ ተነስቼ መለባበስ ጀምራለሁ።
እኔ ካንቺ አላውቅም፣ ግን የወንድ ልጅ ጡር አለው።
እባክሽ ተይው። ይሄ ቀሚስሽ እስኪ ከፍ አድርጊ ወደ ላይ። ለምንድን ነው የምትጎትቺው? እግርሽ ላይ እንዳይታይ የምትደብቂው ጠባሳ አለ። ይቅር እንደውም አውልቂው፣ ሌላ ቀይሪ። ውይ
ብርድ እኮ ነው ሰላም።
እና ሀሳቡ እንዲበርድሽ አይደል? ከዛ እሱ አዝኖ ኮቱ እንዲደርብልሽ ወይም እንዲያቅፍሽ። ይሄኔ እሱ እዛ ለአንቺ ብሎ የሚሞቀውን ኮት እየመረጠ ነው። አንቺ እዚህ እንደሚሰባበር ዕቃ ትጠቀለያለሽ።
ፍራፍሬ ምን አሁንም ገላሽን ልትታጠቢ እንዳይሆን። በጣም ተታጠብሽ ዛሬ። ምን ነው ችግር አለ? አቤት ግልብጫ የሚገልብ ይሆን።
ምን ፈለግ?
አንድ ወረቀት ዛሬ ሰፈር ውስጥ እየዞረ ነው። አባባ ቢሰማ ለህይወቱ ያሰጋው ይሁን አይሁን የሚለውን ተማክረን እንድንወስን ነው።
የምን ወረቀት ነው?
አንዱ መዋጮ ነው፣ አንዱ ደግሞ እሱም መዋጮ ነው።
እዚህ ሰፈር መዋጮ ተመስገን ነው። የዚህ ሰፈር ሰውን በመዋጮ ተጋግዞ የሚሰራ የጋራ ጉዳይ አገኘ።
ላንብብልሽ።
አታንብልኝ፣ የቀጠሮ ሰዓት ታስረፍድብኛለህ። ሐሳቡን ጨመቅ አድርገህ ንገረኝ።
አንዱ የአካባቢን ጥበቃ ስለመቅጠር ይላል። ከቅርብ ጊዜ ወዲህ ሰፈር ውስጥ ማንነታቸው ያልታወቁ ሰዎች ውር ውር ሲሉ ተስተውለዋል። ሰዎቹ ማን ቤት አዘወትረው እንደሚመላለሱ ቢታወቅም አንዳንድ የሰፈሩ ነዋሪዎች ደህንነታችን አደጋ ላይ ወደቀ ብለው ሲማረሩ ተሰምተዋል። ማናችሁ ብሎ ለመጠየቅ ደግሞ ዘበኛ የሚል መታወቂያ ያስፈልጋል። ስለዚህ ዘበኛ የሚል መታወቂያ ያለው ጠባቂ የወር ደሞዝ አዋጥቶ መክፈል አስፈልጓል። በመሆኑም የጥበቃ ብር 500 እንዲያዋጡ።
500 ብር
500 ብር።
በቃ ገባኝ። አባባ ቢሰማ ለህይወቱ ያሰጓል።
ከእያንዳንዱ ቤት 500 500 ብር ቢሰጠው እንዴ ከ10 ቤት እንኳን ቢሰጠው በወር የስንት ብር ደሞዝተኛ እንደሚሆን አስበዋል? 5,000።
እውነቷን ነው። ሂሳቡ እንደዛ ነው የሚመጣው።
በሰፈሩ 10 ሰዎች ብቻ ከኖሩ አዎ፣ ግን ከአስፋልቱ ጀምረሽ ብትቆጥሪ እንኳን አንድ 20 ቤቶች ይኖራሉ።
እጥፍ
በዶላር ነው የሚከፈለው።
ታንክ ገዝቶ በታንክ ነው እንዴ የሚጠብቀን?
አባባ ግን ይህን የመሰለ የስራ እድል እዚሁ ሰፈር ውስጥ እያለለት ለምንድን ነው ያን ሁሉ ጊዜ ከተማ ስራ ፍለጋ የተመላለሰው? በወር 10,000 ብር የሚከፍሉት ከሆነ ጨረቃን እያደነቀ ሰፈር ውስጥ እኛን ይዞ ሲዞር ማደር ያቅተዋል?
ለመሆኑ ይሄ ሁሉ ብር እየተከፈለው ከምንድን ነው የሚጠብቀን? ከሞት ነው የሚጠብቀን?
አልገባሽም እንዴ? ከኛ ነው እንጂ የሚጠብቀን። ከቅርብ ጊዜ ወዲህ ሰፈሩን አዘወተሩ የተባሉት እኮ የኛ ጓደኞችና የኛ እንግዶች ናቸው።
ታዲያ የኛ እንግዶች ደሃ ናቸው እንጂ ለደህንነት አስጊ ናቸው እንዴ?
አርፈው እዛ እንደለመዱት ራሳቸውን ከድህነት አይጠብቁም እንዴ? የት እንሂድላቸው?
ለምን መጣችሁባቸው?
እንዴ ከሀገራችን የት እንሂድላቸው?
እና ምን ላርጋችሁ እኔ ላይ የምታፈጡት እንዴ? እኔ እኮ ደብዳቤ ተቀብዬ መጣሁ እንጂ የዚህ ሰፈር ሰው ወክዬ አልመጣሁም።
አንድ ሰው ስለዚህ ደብዳቤ አማረ ፊት ትንፍሽ ይበልና ውርድ ከራሴ። አባት የምትፈልግ ከሆነ ቀዳድና እዛው ዲያጣለው።
ይኸው ቀድድድድ። ወደ ቀጣዩ የመዋጮ ደብዳቤ አልፋለሁ።
እሺ።
ሁለተኛው ደግሞ እዚህ ከኛ ቤት አጠገብ ያለውን ቆሻሻ መጣያ ሜዳ አጽድቶ የመናፈሻ ፓርክ ስለማሰራት ነው።
ይሄ እንኳን የተባረከ ሐሳብ ነው። ከቆሻሻው እየነፈሰ ከሚመጣው ጥንባት እስከ ጥንብ አንሳ ጩኸት ድረስ እኛኑ ነው መድረሻ ያሳጣው።
እንደውም ይሄን ሐሳብ እኛ ነበርን ፊት መሪ ሆነን ማስተባበር የነበረብን። ዳር ላይ እንደመሆኑ ለቆሻሻ የሚቀርበው እኮ የኛ ቤት ነው።
በጣም ጥሩ። ይህንን አባባ ቢሰሙ የሚጨንቀውና ለህይወቱ የሚያሰጋው ይመስላችኋል?
በፍጹም እሱ ንጹህ ነገር አይወድለትም እንዴ?
ሰላምስ ምን ታስቢያለሽ?
እንዳውም ከማንም በላይ ይሄ ሐሳብ የሚጠቅመው አባባን ነው። መናፈሻው ተሰርቶ እንዳለቀ እዛ ውስጥ እየተንሸራሸረ ጭንቀቱን ያባርራል።
አሪፍ አይቸኩልም። የደብዳቤውን መጨረሻ ሳታዩ አትናገሩ ይላል ደብዳቤው። በመሆኑም ይህንን የከተማ ቆሻሻ ማከማቻ በቅንፍ ውስጥ ቆሼ ለማጸዳትና ለማልማት ፍቃድ ያገኘን ስለሆነ ለመናፈሻ ግንባታ 17,350 ብር እንድታዋጡና ለጤናማ አካባቢ እንድትተባበሩ
17,000 አሉ።
አላነሰም?
ከታች ተጨማሪ ይሰጣሉ ያለ እጁን ይሳማል ይላል።
እዚህ ሰፈር ላይ ግን የቁራውና የጥንባንሳው ጩኸት ባይኖር ጸጥታው አይበላንም ነበር። ቁራዎቹ ከዚህ ጠፍተው ከማን ጋር ስትነጋገሩ ዋሉ ነው የሚሉን። ለመሆኑ ለእነሱስ መድረሻ የሚሆን ነገር ታስቧል?
ሽታውስ ራሱ ስትለምጂው እኮ ሽቶ በይው። ምን አደረገ? አረ ይቀመጥ እንዳይነኩት።
በሉ አሁን ወደ ጀመራችሁት ዓመታዊ የገላ መታጠብ ቀን መመለስ ትችላላችሁ።
ፍሬገነት ቀጠሮ አላት ዛሬ፣ ለዛ ነው።
የምን ቀጠሮ?
የወንድ ቀጠሮ።
እና የባለ ቀጠሮ ወንድ ቆዳ አይወድም እንዴ?
እንዴት?
አታያትም እንዴ? በመታጠብ ብዛት ቆዳዋን ከላይዋ ላይ ልታነሳው እኮ ነው።
አትሄድም ከዚህ